በጌትነቱ ላይ ባርነት የሌለበት፣ አንዴ ሞተ፣ አንዴ ሕያው ነው፣ አንዴ ሰው ነው፣ አንዴ አምላክ ነው። አንዴ ይበላል ይጠጣል፣ አንዴ አይበላም አይጠጣም፣ አንዴ ይተኛል፣ አንዴ አይተኛም፣ አንዴ ምናምን የሚባል ነገር የለውም በባህሪ ውስጥ። በእሱ ባህሪ ውስጥ ማስሆን እንጂ መሆን የሚባል ባህሪ የለውም። እሱ ጋር ነው ነው የምንለው። ጌታ ነው፣ ንጉስ ነው፣ አምላክ ነው፣ ፈጣሪ ነው ነው እንጂ ሆነ የሚባል ነገር የለውም። ሆነ ለፍጡር ነው የሚሆነው። ከዚህ በፊት ያልሆነ ነው። Becoming ማለት እኮ ነው። እሱ being ነው፣ ነው ነው ነውነት ነው እሱ ጋር ያለው የእሱ ባህሪ። ሆነነት የሚባል ነገር የለውም። Becoming የሚባል ነገር የለውም። ይህንን አንድ አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ አለ። ያንን አንድ አምላክ በብቸኝነት እንድታመልኩ ጥሪያችን ነው። ይህንን ላኢላሃ ኢለላህ የሚለው መልእክት ሪሳላ ከደረሳችሁ በኋላ ብታስተባብሉ ሁጃ ይቆምባችኋል። ፍርድ ነው የሚቆምባችሁ። ከዚህ ፍርድ እንድትድኑ ነው የምንፈልገው እኛ። አንድ አጠገባችሁ ያለ ሰው እኮ አሞት ሲያቃስተው ብትሰሙ ያማችኋል፣ ጤና አይሰጣችሁም፣ ታዝናላችሁ። ለዛ ነው በማዘንም አደራ ስላልተባባሉ ነው ይላል። አደራ በማዘን አዘኔታ ስላለን ነው። ለምን የእንትን አይደለም፣ የማሸነፍ የመሸነፍ ጉዳይ አይደለም። እኛ ራሳችንን አክብረን እናንተን ለማዋረድ አላማም የለንም፣ ራሱ ኢላማውም የለንም። እንደዛ ከሆነ ሌላ ነገር ቢዝነስ ብንሰራ ይሻላል። ሌላ ሌላ ነገር ብንሰራ ይሻላል። ያተረፈናል እሱ ቢያንስ በ competition ላይ የሆነው ማለት ነው። በፉክክር የሆነ ነገር ሌላ ነገር ብናደርግ ይሻላል። ፉክክር ከሆነ አላማችን competition አይደለም፣ ኮርፖሬሽን ነው። መተባበር ነው የምንፈልገው። ሰዎችን ነፃ መውጣት እንፈልጋለን። የተሰበሰብንበትም ዓላማና ኢላማ ይሄ ብቻ ነው በኢስላም ያለው ማለት ነው። እና ኩዊን ለአንቺ መድረኩን ክፍት አደርጋለሁ። ይኸው ፈረሱ ሜዳውም ክፍት ነው። ከፈለግሽ ጥያቄ መጠየቅ ትችያለሽ። ከፈለግሽ እጅሽን ታጥበሽ ከመጣሽ ደግሞ ቡፌውም አለ፣ በደንብ ቀርቧል። ሳይክል ይዘሽ ነይና ቡፌው አለ፣ ሰኮንዶ ሚስቶ አለ፣ ሚኒስትሮኒ አለ፣ የበግ ካቻቱራ አለ፣ የዶሮ ካቻቱራ አለ፣ ሰንዱቅ አለ፣ እስኩስቲ አለ፣ ሁሉ ነገር አለ በየአይነቱ። ስለዚህ የፈለግሽውን ነገር አማርጠሽ የመብላት probability ያለሽ ማለት ነው እና ክፍት ነው ለማለት ፈልጌ ነው።
አሰላም አለይኩም፣ እንዴት ናችሁ?
ወአለይኩም አሰላም።
እችን ቀን በጣም ነበረ በጉጉት ስጠብቃት የነበረው። ቅድምም እየተናገርኩ ነበረ የሆነ ቤትና ልጆች እያለን አዲስ ልብስ ሲገዛልን አመት በዓሉ ልክ ሲደርስ እስከሚነጋ ድረስ የምንጓጓው ነገር አለ፣ ልብሱን ለመልበስ ማለት ነው። እና እችን ቀን ያንን feeling እያሰብኳት ነበረ። ትላንትም አልተኛውም ነበረ፣ አሁንም እስካሁን ድረስ ማለት ነው። እና አላህ ለዚህ ቀን አድርሶኛል። የእሱን ቃል ይህንን ቃል እስከማወጣ ድረስ ራሱ በጣም ጓግቻለሁ ለማለት ነው። ሌላ ምንም ነገር የምለው የለም። በፊት እኔ ከነበርኩበት ራሱ እምነት ያስወጣኝ ብዙ ውጣ ውረዶች አሉት የማልረዳቸው፣ መጽሐፍ ቅዱስ ላይ የተጻፈው ወይ እነሱ የሚመልሱልኝ ነገሮች ምንም ነገር አንድ አልነበረም። እና ከዛ በኋላ ደግሞ ወጥቼ ደግሞ በቃ ወይ አምላክ የለም ማለት ጀመርኩኝ ማለት ነው። መጨረሻ ላይ ግን ወደ እስልምና ስመጣ እስልምና ምንድን ነው ብዬ ሳጠና አንድ አምላክ መታዘዝ ማለት ነው። አንድ አምላክ እንዳለ አምኛለሁ። እሱም የሚፈልገው ለአንድ አምላክ መገዛት ነው። እሱ ደግሞ የሚገኘው እስልምና ውስጥ ነው። ስለዚህ ዛሬ አላህ ከፈቀደ ሻሃዳ ይዛለሁ እና ደግሞ አላህ አጠንክሮኝ አበርትቶኝ በዲኔ ጠንካራ እንደመሆን ተስፋ አደርጋለሁ ማለት ነው። አመሰግናለሁ።
ኢንሻአላህ በጣም ደስ ይላል። እንግዲህ ሁለት turning point ኦች አሏት። አንደኛው የመጀመሪያው turning point ምንድን ነው? ክርስትናን የተወችበት turning point አለ። እሱን ከዚህ በፊትም ብዙ ስትናገር ነበር። የተለያየ ምክንያት አላት። አንደኛው የመጀመሪያው Trinity ነው፣ ስላሴ ነው። ራሱ ሶስት አካላት እንደገና ደግሞ አንድ ኑባሬ ማለትም ነው። በማንነት ሶስት በምንነት አንድ የሆነ አምላክ የሚመለከው ነገር የስላሴ ጉዳይ እያወዛገባት ይኖር ነበረ። ሁለተኛ ደግሞ ያው የመጀመሪያው Triadology ነው፣ ነገረ ስላሴ ነው። ሁለተኛ ነገረ ክርስቶስ Christology የሚባለው ነው እያወዛገባት የነበረው። ነገረ ክርስቶስ ላይ ያለው ነገር አንዴ አምላክ አንዴ ሰው የሚባለው፣ ሁለት ባህሪ አንድ ባህሪ፣ hypostatic union የሚባለው ነገር ላይ anhypostasis enhypostasis የሚወዛገቡት ማንነት ነው ምንነት ነው የወሰደው የሚለው ውዝግብ፣ የተለያየ ውዝግቦች አሉ ነገረ ክርስቶስ ላይ ማለት ነው። እንዲሁም የተለያየ ነገር ፍጡራንን በሌሉበት ለምን ይጠራሉ የሚል እሱም ነገር አለ። ከምስል ጋር የተያያዘ ነገር አለ። እንግዲህ ወደ ኢስላም ደግሞ የመጣችበት ደግሞ ሁለተኛው turning point አለ ማለት ነው። ወደ ኢስላም ደግሞ የመጣችው ግልጽና የተጣራ ቀጥተኛና ያልተዛባ ትምህርት ስላለው Simple and straightforward የሆነ፣ clear እና clear የሆነ ወይም ደግሞ ምንድነው short and precise የሆነ ነገር message ስላለው ነው ብላለች እንግዲህ ማለት ነው። እና እስልምና ላይ ጥያቄ ያለሽ እንደዚህ የምትጠይቂው መሰረታዊ ጥያቄ ማለት ነው። ማለት ያው ጥያቄ አያልቅም፣ የሰው ልጅ እስካለ ድረስ ጥያቄው አያልቅም። ጥያቄ አለ፣ መልስ አለ። እውቀት የሚባለው ነገር፣ knowledge የሚባለው gain እየተደረገ ይመጣል ማለት ነው። እኛ ጋርም ጥያቄ አለ፣ ማናውቀው ጥያቄ ሊመጣ ይችላል። በቀደም እንደጠየቅሽኝ አይነት ጥያቄ ማለት ነው። ላላውቀው እችላለሁ ራሱ ማለት ነው። እና ማናውቃቸው ነገሮች መሰረታዊ ነገር ግን በቃ turning point የሚባለው ነገር ለሰው ልጅ የሚያስፈልገው እውቀት ላኢላሃ ኢለላህ ማለት ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም። መሐመድም የእርሱ ባሪያና መልእክተኛ ነው። ረሱል ሰለላሁ ዐለይሂ ወሰለም ontologically እንዳንቺ ሰው ናቸው። ከአንቺ የሚለዩት ነገር በጾታ ነው። ከኔና ደግሞ ከነ ሐሰን የሚለዩት እሳቸው ነብይና መልእክተኛ ናቸው። Ontologically ግን ልዩነት የለው። Functionally ግን ከኛ ይለያሉ። ነብይና መልእክተኛ ናቸው። አናመልካቸውም፣ ሰው ናቸው። እንደማንኛውም አንተ ሟች ነህ፣ እነርሱም ሟች ናቸው። አላህ እንዳለው ረሱል ሰለላሁ ዐለይሂ ወሰለም ሞተዋል። ስለዚህ የሁሉንም ዱዓ መስማት አይችሉም። ድረሱ ልንላቸው የምንችላቸው አይደሉም። ፍጡር ናቸው። ራሱ እንወዳቸዋለን፣ እናከብራቸዋለን። አላህ በቁርአን ውስጥ አልቋቸዋል። ሪሳላው አምጥቷል። ቁርአን መጥቷል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛና ባሪያ መሆናቸውን አንድ ሰው ከመሰከረ፣ ላኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ይሄ አንድ አምላክ ነው ማመልከው ብሎ ካለ፣ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን ካመንሽና ከተቀበልሽ ዛሬ ሻሃዳ መያዝ ትችያለሽ ማለት ነው። ዝግጁ ነሽ ሻሃዳ ለመያዝ?
አዎ ኡስታዝ፣ ዝግጁ ነኝ።
ተዘጋጁ ያ ጀማ። ኢንሻአላህ ዱዓ አድርጉላት፣ አላህ እንዲቀበላት፣ አላህ ጽናቱን እንዲሰጣት። ኢስቲቃማ ነው ትልቁ ነገር፣ ጽናቱን እንዲሰጣት ዱዓ አድርጉላት ማለት ከኔ ጋር እኔ የምለውን አብረሽኝ ትያለሽ ማለት ነው። እሺ።
እሺ።
አሽሀዱ።
አሽሀዱ።
አነ ላ ኢላሃ
አነ ላ ኢላሃ
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ መሐመደን።
እነ መሐመደን።
አነ መሐመደን።
አነ መሐመደን።
አብዱሁ ወረሱሉሁ።
አብዱ ረሱልላህ። I think ድምፁ
አብዱሁ ወረሱሉሁ።
አብዱሁ ወረሱልላህ።
ወረሱሉሁ።
ወረሱቱ፣ I think ድምፅህ ይቅርታ።
ወረሱሉሁ።
ወረሱሉሁ።
አዎ፣ ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ሙሐመድም
ሙሐመድም
የአላህ መልእክተኛና ነብይ ነው።
የአላህ መልእክተኛና ነብይ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ፣ ማሻአላህ፣ ማሻአላህ። ይሄ ትልቅ ነገር ነው። እንግዲህ ላኢላሃ ኢለላህ ያለ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም የጀነትን ቁልፍ ይዘዋል አሉ። በቃ ትልቁ ነገር ለጀነት የሚዳርገው ነገር ላኢላሃ ኢለላህ የሚለውን በንስሐና በእምነት አንድ ሰው ሲቀበል ነው። ከዛ በኋላ መልካም ስራዎችና ጽናት የሚባለው ሁለተኛው accidental salvation ነው። Essential salvation ግን ይሄኛው ነው ራሱ። እምነትና ክህደት የጀነትና የጀሃነም ስርና መሰረት ናቸው። ዛሬ መሰረቱን ይዘሻል፣ ራሱ ስርና መሰረትን ይዘሸዋል። የትኛውን? የጀነትን ስርና መሰረት የሆነውን እምነት የሚባለው ነገር ላኢላሃ ኢለላህ የሚለውን። እና ኢማን ትላልቅ ቅርንጫፍ አሉ፣ ወደ 70 የሚደርስ ቅርንጫፍ አለው። ትልቁ ቅርንጫፉ ላኢላሃ ኢለላህ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የእምነት ትልቁ ቅርንጫፉን ነው ዛሬ ያልሽው። እና አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። መቼም አንድ ሰው ዲኑል ኢስላምን ሲቀበል ላኢላሃ ኢለላህ የሚለውን ገመድ ሲይዝ የሆነ ከላዩ ላይ የሆነ ነገር የሚራገፍ ነገር ያለው ነገር ስሜት ይሰማል። ያ ስሜት አለሽ አሁን?
እንዴ ያው ከዚህ እኔ ምንም መናገር አልችልም። ሰለምቴዎች ያውቁታል እንደዚህ አይነት ስሜት ምን ያህል፣ ቃል ራሱ አይገልጸውም። እና ከትላንት ጀምሮ የተሰማኝን ስሜት አሁን ስናገረው ቃል ምን ያህል እንደቀለለኝ እና ውስጤ ምን ያህል ስሜት እንደተሰማው ቃል የለኝም፣ እንዴት ብዬ እንደምናገር ማለት ነው። እና በጣም ነው ደስ ያለኝ በጣም።
ማሻአላህ፣ ማሻአላህ፣ ያስታውቃል ራሱ ማለት ነው። የሆነ የደስታው ስሜት አንዳንድ ሰለምቴዎች ያለቅሳሉ፣ ያስለቅሳቸዋል። አንዳንዶቹ ግራ ይገባቸዋል። በቃ ድብልቅልቅ ያለ ስሜት ነው ራሱ ያለው ማለት ነው። እና ማሻአላህ ደስ ብሏቸዋል። ጀማውን በጣም ደስ ብሎታል። አልሐምዱሊላህ። ኪዊን በጣም ለረጅም ጊዜ ስታጠና፣ እስልምናን ስታጠና፣ ክርስትናን ስታጠና የነበረች፣ ክርስትና ላይ ደግሞ ያለው ነገር ጥያቄ የነበረባት ልጅ ናት። አሁን አላህ ማለት እሷ ባመነችበት ውስጧ በተቀበለው ቀን ዛሬ ተቀብላለች ማለት ነው። አልሐምዱሊላህ እንኳን ደስ አለሽ። እንግዲህ Guest ላይ ያላችሁ ወንድሞችና እህቶች እንኳን ደስ አለሽ በሏት።